የምትጠራው አምላክ nature ኡን ካላሳየ አምላክ አይደለም፣ ጣዖት ነው። እኛ እኮ ከአላህ ጋር ችግር የለበትም፣ በክርስቶስ የተገለጠውን አምላክ አይገልጥም ብለን ነው የምንሟገተው እንጂ የግል ጸብ የለኝም። እኔ አላህን አላመልክም ብዬ ስል፣ አልፈልግም ስል የት አውቀዋለሁ? አላቀው። እማቀው በክርስቶስ የተገለጠ የማይለወጥ ለሰው ልጅ ራሱን አሳልፎ የሰጠ መጥቶ የሚወስደኝ አምላክ ተገልጦልኛል። Because of his light, that's why I'm accepting him። ክብር ሁሉ ለኢየሱስ ይሁን። እስኪ አሜን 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 አሜን። ጳውሎስ እንዲህ አለ፣ እኛ ከሰበክንላችሁ ኢየሱስ ውጭ ሌላ ኢየሱስ ቢሰበክላችሁ አትቀበሉ። የሰማይ መላእክት እንኳን አለ ጳውሎስ፣ እኛ ከሰበክንላችሁ ወንጌል ውጭ ቢሰበክላችሁ የተረገመ ይሁን። ይሄኛ ወንጌል ነፃ ያወጣል። So አምላክ ብላችሁ የምትሉት የሚቀያየር መሆኑን የገባባችሁ ይዘን የመጣ ነው። Ungodly belief ኦች ናቸው ስለ እግዚአብሔር corrupt አድርገው እግዚአብሔር ሲባል ዘሎ የሚመጣብን የትኛው አምላክ ነው? እኔ አላህ ነው የሚመጣብኝ። ስሙ እግዚአብሔር ሆኖ character ኡ ግን still አላህ የሚለው ነው። ሲኦል ይከታል። ከተናደደ አንድ ቀን ጥሎ ይሄዳል የሚለው ለዚህ ነው የምናለቅሰው። ስለዚህ ምን መሆን አለ? በአይምሯችሁ መታደስ ተለወጡ የሚለው ለዚህ ነው። መነጽራችን ተነቅሎ መውጣት አለበት ስለ እግዚአብሔር። Father God in the mighty እስቲ ዘጸአት ላይ ሂድልኝ 34። እግዚአብሔር ደስ ይለኛል ቃል 34 ላይ ቁጥር 6። So powerful, so powerful. Father, in the mighty name of Jesus. Father.
እግዚአብሔር በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም።
ማን? ቆይ፣ ማን?
እግዚአብሔር እግዚአብሔር መሐሪ ሞገስ ያለው።
እግዚአብሔር በፊቱ አልፎ በሙሴ ፊት ማለት ነው።
እግዚአብሔር በፊቱ አልፎ
እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለብዙ ቸርነት ቀጥለው።
እውነት እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ
ሃሌሉያ።
አበሳንና መተላለፍን ኃጢአትንም ይቅር የሚል በደለኛውንም ከቶ የሚያነጻ የአባቶችንም ኃጢአት በልጆች እስከ ሶስትና እስከ አራት ትውልድ በልጅ ልጆች የሚመጣ አምላክ ነው ሲል አወጀ።
አሜን። ማን ያወጀው?
ሙሴ።
ክብር ሁሉ ለኢየሱስ። እግዚአብሔር ራሱ ያወጀው።
እሰይ። እግዚአብሔር
እግዚአብሔር በሙሴ አልፎ ነው አለ። እግዚአብሔር እግዚአብሔር ባለ ብዙ ምሕረትና ቸርነት። Wow! አንዴ በጣም የሚገርማችሁ ነገር ልንገራችሁ። አንድ ጊዜ ታምሜ ሰውነቴ በጣም ብዙ እባጭ ወጥተው ስደት ላይ ነው ያለሁት በወንጌል እና ባዶ ቤት ውስጥ ነው ያለሁት እና ይገርማችኋል፣ በዚህ በአንድ ጎኔ ብቻ ነው ተኝቼ ያለሁት ለረጅም ቀን ምግብ አልበላም፣ የሚያየኝ ሰው የለም፣ ጨለማ ውስጥ ነው ያለሁት፣ ስደት ላይ ነው ያለሁት እና አርሲ ነገሌ የሚባል ከተማ ላይ ሰው ጨለማ ውስጥ እያለቀስኩ ነው። ከዛ በቃ ምበላው የለኝ፣ ሰውነቴ አባብጧል፣ ይደማል ምናምን፣ በጣም ሰው ቤቱ ይሸታል ምናምን። እዛ ውስጥ ቤቶች ሰዎች ሶማሌዎች ምናምን እስላሞች ናቸው። ስለዚህ ስደት ላይ ግድ ነው። ገብቷችኋል? ጌታን በማመናችሁ ስሙኝ በደንብ አድርጋችሁ። ከዛ ይህን ድምፅ ሰማሁት፣ ይህን ድምፅ ሰማሁት። ዘጸአት ምዕራፍ 33 ላይ፣ ሃሌሉያ፣ 34 ላይ ይህን ድምፅ ሰማሁ። እግዚአብሔር ሲያውጅ ነው በጆሮዬ ነው የሰማሁት። በጆሮዬ ጆሮዬ ተከፈተ። ክብር ሁሉ ለኢየሱስ ይሁን። ይሄ ቃል የህይወት የመለወጫ ቃል። እንደዚህ አለኝ እግዚአብሔር፣ ተኝቻለሁ። ሰው ሊጎበኘኝ አጠገቤ በማይደርስበት የሽታ ልክ ውስጥ ነው ያለሁት። ይህን ድምፅ ሰማሁ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለብዙ ቸርነት ብሎ እግዚአብሔር አዋጅን ሲያውጅ ቤት የተሞላ።
ይሄን ድምፅ እየሰማው ከሰውነቴ ላይ ያሉት ወደ 30 ምናምን እባጮች ድርግም ብለው ጠፉ። በእግሬ ቆምኩኝ። አይ ካንት ፋይንድ፣ ጠባሳ ማግኘት አልቻልኩም። ይገርማችኋል። ይህን ድምፅን የሰማሁት ባለ ብዙ ቸርነት፣ ባለ ብዙ ምሕረት፣ ሃሌሉያ። አንተዬ ስሙ መድኃኒት ነው። ሃሌሉያ። እንደዚህ የሚገርማችሁ እግሬን እንደዚህ ማጠፍ አልችልም፣ መዘርጋትም አልችልም። አርኖ እባጭ ሰውነታችሁ ላይ ወጥቶ የምታውቅ ሰዎች እንደዚህ ሰውነት ተይዟል፣ ኩምትር ብሏል። ብርድ ብርድ ይለኛል፣ ሰውነት ይርበዋል። ተስፋ ቁርጭ፣ መብራት የለም ቤት ውስጥ። I never forget። መብራት የለም ቤት ውስጥ፣ ጨለማ ነው፣ ቤቱ ይሸታል። ማንም መግባት፣ ምግብ ምበላው የለኝም። እዛ ውስጥ ቁጭ ብያለሁ። ይህን ድምፅ ሰማሁ። እግዚአብሔር እግዚአብሔር ቤት ውስጥ፣ ጌታ ምስክሬ፣ ቤቱ ሲጮህ ነው የሰማሁት። እንደ ብዙ ውሆች ድምፅ እግዚአብሔር እግዚአብሔር ባለ ብዙ ምሕረትና ባለ ብዙ ቸርነት የሚል ድምፅ ሰማሁ እዛ ቤት ውስጥ። Guess what, guys? ከሰውነቴ ላይ ያለው እባጮች ሲረግፉ አየኋቸው። Disappear ነው ያለ። ቆምኩኝ በእግሬ። ሃሌሉያ። ስሙ nature ነው። ሃሌሉያ። ስሙ ማንነቱ ነው። እናንተዬ for the first time ይሄ የመጀመሪያ፣ ሁለተኛው እንደዚሁ ደግሞ ከባድ ነገር ውስጥ ሆኜ መዝሙር 23 ተፈውሶ አቆሞኛል። የእግዚአብሔር ቃል፣ የእግዚአብሔር nature፣ እግዚአብሔር እረኛዬ ነው የሚል ሰውነቴን ሁሉ ያለውን ደዌ ሲያነሳው አየሁ። ኦ ሃሌሉያ፣ ኦ ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ለታረደው በግ ክብር ይሁን። ለኢየሱስ ክብር ይሁን። ለኢየሱስ ክብር ይሁን። ሃሌሉያ! ለኢየሱስ ክብር ይሁን። ድገመው እስኪ እባክህ አኪ፣ አይመችም መሰለኝ።
እሺ፣ ቀስ። እግዚአብሔርም
ቀጥለው ብሩኪ።
እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለብዙ ቸርነትና እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳንና መተላለፍን ኃጢአትን ይቅር የሚል በደለኛንም ከቶ የሚያነጻ የአባቶችንም ኃጢአት በልጆች እስከ ሶስትና እስከ አራት ትውልድ ድረስ በልጅ ልጆች የሚያመጣ አምላክ ሲል አወጀ።
አሜን። ሃሌሉያ። አሁን እያልን ያለ ነው ስለ እግዚአብሔር ያለን እውቀት። ኦ ነው እንዴ አኪዬ? እሺ። So እግዚአብሔር ስለ እግዚአብሔር ያለው nature ማለት ስለ እኛ ስለ እግዚአብሔር ያልነው አይደለም ትክክል፣ እግዚአብሔር ስለ ራሱ ያለው እንጂ። ደግሜ ልበለው ይሄንን፣ እኛ ሃይማኖት ያስተማረን አይደለም እግዚአብሔር፣ ሰዎች ያሉን አይደለም፣ የተገለጠው ራሱን እግዚአብሔር። ሃሌሉያ። አይደለ እንዴ? የእግዚአብሔር የተገለጠው nature ታውቃላችሁ፣ መጀመሪያ በፍጥረት ነው ራሱን የገለጠው፣ in his nature። አሜን በሉ አንዴ። አሜን አሜን። ድምፅ የለም፣ መናገር የለም ማለት፣ ነገር ግን ድምፃቸው እስከ ምድር ዳር ድረስ ወጣ ተብሎ ተጽፏል። እግዚአብሔር ራሱን የገለጠው አስቀድሞ በምንድን ነው? Nature ነው። ሰማያት ክብሩን ያወራሉ። ሃሌሉያ! ሰማያት ክብሩን ያወራሉ። የእሱን ማንነት ያውጃሉ። እግዚአብሔርን ያስተማረን አስቀድሞ nature ነው። የእሱን ትልቅነት፣ የእሱን ኃያልነት ሃይማኖት የነገረን፣ ያደግንበት ማህበረሰብ የነገረን ስለ እግዚአብሔር ያለው እውቀት wrong ነው፣ ትክክል አይደለም። ስለዚህ እዚህ ሁለተኛው በቃሉ የተገለጠው አይታችኋል። እግዚአብሔር ራሱን እንዲህ ብሎ ገለጠ። እግዚአብሔር ባለ ብዙ ምሕረት፣ ባለ ብዙ ቸርነት፣ ሃሌሉያ፣ እስከ ሺህ ትውልድ ድረስ ምሕረቱ አይገርምም? That's the nature of God። ልባችሁ ውስጥ እንዲቀረቀር የተፈለገው እሱ ነው። መዝሙር ላይ እንሂድ እስኪ። መዝሙር 103 ላይ ደግሞ እናያለን። The nature of God ቁጥር 8 ላይ። ኦ ጌታችን ሆይ፣ ጌታ ሆይ፣ ስለምታጥበው ውስጣችን ያለውን እውቀት እናመሰግናለን። አሜን፣ ሃሌሉያ።
ማዳን የእግዚአብሔር ነው፣ በረከትም በሕዝብ ላይ ነው።
መዝሙር 103።
ኦ፣ 103፣ sorry።
ቁጥር 8 ላይ።
ኢየሱስ።
Yes.
እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ።
አሜን። እስቲ ድገመው።
እግዚአብሔር መሐሪና ይቅር ባይ ነው፣
አሜን።
ከቁጣ የራቀ ምሕረቱም የበዛ።
Isn't that awesome, guys? እግዚአብሔር ከሚገልጥልን፣ የእግዚአብሔር ቃል ከገለጠልን ውጭ ያለው nature የእግዚአብሔር nature አይደለም። ከየት ያመጣነው ነው እግዚአብሔር የማይምር እግዚአብሔር፣ የማያነሳ እግዚአብሔር፣
Oh yeah.
የሚዘገይ እግዚአብሔር፣ ነፃ የማያወጣ እግዚአብሔር፣ ካላለቀስን የማይሰማን እግዚአብሔር ከየት ነው ያመጣነው? ማን ያስተማረን? ጌታ ሆይ ደስ ይለኛል። መጽሐፍ ቅዱስ እንደዛ ነው ያለው አይደል? አእምሮን ሁሉ ለክርስቶስ እንማርካለን፣ እንማርካለን በጌታ በኢየሱስ ስምና ስልጣን። ይኸውላችሁ ሰው ይድናል እንጂ አይማረክም። አእምሮ ግን ይማረካል። የእውቀት ክፍላችን፣ የእምነት ክፍላችን corrupt ሆኗል። የተሞላው ታውቃላችሁ፣ በጣም ይሄ የ belief system ኣችን፣ ስለ እግዚአብሔር የምናምነው እምነት cycle ይሆናል። ወደ ህይወታችን ይቆጣጠረውና እግዚአብሔርን የምናይበት እይታን ያበላሽብናል። ማበላሸት ብቻ አይደለም፣ ህይወታችንን በዛ ይቃኘዋል። ይቃኘዋል። ብዙ ሰዎች ለምን ከ church ቀሩ? ለምንድን ነው fellowship የቀረ ነው? ታያቸዋል። ስለ እግዚአብሔር ያለን እውቀት wrong ስለሆነ ነው። የሚያነሳ አይደለም። የሚምር እግዚአብሔር አይደለም ውስጣችን ያለው። የሚቀበል አይደለም እግዚአብሔር ውስጣችን ያለው። በጣም ሰባኪዎችም ሲሰም ታክሶ ታክሶ ይጥልሃል የሚል ስብከት ነው የምንሰማው። ማንን እንደጣለ ነው እግዚአብሔር የሚጥለን? ማንን እንደተወ ቃሉ ብሎታል ወይ? የሰዎች personal ልምምድ የእግዚአብሔርን character አያሳይም። የሰዎች የግል ልምምዳቸው እሱ የእግዚአብሔርን ባህሪ አያሳየንም። እሱ የነሱ ነው። እኔ ቀጥቶኛል እኮ አንተን ነዋ፣ nature ኡ ግን አይደለም። ሰዎች ገባን የሚሉትን ነገር በጉልበት ሊከቱባችሁ ይፈልጋል። ሰባኪዎች ቢሆኑ፣ የሃይማኖት ሰዎች። ቃሉ ግን እንደዚህ ነው የሚለው፣ ባለ ብዙ ምሕረት፣ ባለ ብዙ ቸርነት። ሃሌሉያ። በጣም አንድ ነገር ጳውሎስ ያለው ነገር ሮሜ ምዕራፍ 11 ላይ ልቤን ይነካኛል። እግዚአብሔር ብሎ መጀመሪያ አስቀድሞ 11 ላይ ስለ እስራኤል ይናገራል። በጣም ይናገራል። ኃጢአታቸውን፣ ውድቀታቸውን ይናገር ይናገርና ነገር ግን ይላል ምዕራፍ 11 ቁጥር 1 ላይ ሲመጣ እግዚአብሔር ሕዝቡን ጥሏቸዋልን ብሎ ጥያቄ ያቀርብ። ጥሏቸዋል ወይ ብሎ ያቀርብና መልስ ሲመልስ እንደዚህ ብሎ ነው፣ no አልጣለም ብሎ እኔ ምስክር ነኝ። አይገርምም? እኔ ምስክር ነኝ ይላል። The nature of God I have testify። እኔ መሰክራለሁ ስለሱ ልጅ። እግዚአብሔር ሕዝቡን ጥሏል አልጣለም። በምን አወክ ጳውሎስ? እኔ ምስክር ነኝ። Nature ኡ አይደለም። እግዚአብሔር ስላለመጣሉ ጳውሎስ ጌታን encounter ሲያደርገው እግዚአብሔርን encounter በክርስቶስ ኢየሱስ አማካኝነት ብርሃን በርቶለታል። እግዚአብሔር ሕዝቡን ጥሏል አልጣለም። በምን አወቅ? ምስክር ነኝ። እኔ ቢንያማዊ ነኝ፣ እኔ እስራኤላዊ ነኝ። ኪዳኑን አያረክስም። እግዚአብሔር አይጥልም። በምን አወቅ? አሪ ምስክር ነው። The nature of God ይውላችሁ። Thank you so much. እንግዲህ እግዚአብሔር ሕዝቡን ጥሏቸዋልን እላለው አይደለም። እኔ ደግሞ እስራኤላዊ ከአብርሃም ዘር ከቢንያም ወገን ነኝና እኔ መች ጣለኝ? እኔ ዛሬ አንድ ነገር ልላችሁ እፈልጋለሁ። ስለ እግዚአብሔር ቸርነት ሰዎች ከነገራችሁ ይልቅ እናንተ በክርስቶስ የተገለጠው ያንን አምላክ encounter አድርጉት። ጥቅሱ አሳምኑኝ፣ እኔ ትውልድ ማሳመን አለብኝ። የእግዚአብሔር ቃል ያላሳመናችሁ ማንነትን ግን ሕይወት ሊሆናችሁ አይችልም። ክብር ሁሉ ለኢየሱስ ይሁን። እዚህ አንድ ጥያቄ በእውነት እዚህ ውስጥ ስለ እግዚአብሔር ይሄ ስሜታችሁ ድብልቅልቁ ወጥቶ የምትሉት ነገር አይደለም። በእግዚአብሔር ቃል የተገለጠላችሁን አንድ ባህሪ ጻፉልኝ። ሁላችሁም 800 ሰው ያለው እስኪ አንድ ባህሪ እኔ ይሄ ተገልጦልኛል የምትሉት የእግዚአብሔር ባህሪ። ለምን ለማን? እስኪ ይህን ቃል ስማ ትፈወሳለህ። እስኪ አንድ ነገሩ በእውነት በቃ በሰው ፊት ለፊት እንደው በድፍረት ልትናገሩ የምትችሉት የእግዚአብሔር ባህሪ ምንድን ነው? ሃሌሉያ።
ምህረቱ።
አሜን።
ምህረቱ።
አንገታችሁን የምትሰጡለት ነገር ይውላችሁ። አንዳንድ ሰው እችን ነገር ስሙኝና ጻፉ። አንዳንድ ሰዎች መንግስተ ሰማይ ለመግባት ልትጠራጠሩ ትችላላችሁ፣ አይታችሁ ስለማታውቁ። የእውነቴን እኮ ነው የምልህ ብሩኪ፣ መንግስተ ሰማይ አለ ከሚለው ሰው ሲኦል አለ የሚለውን በጣም ያምናል፣ በጣም ያምናል። ከመንግስተ ሰማይ ይልቅ ሲኦል ይታመናል። በነገራችን in the back of our mind የሚያስፈራን መንግስተ ሰማይ ይግባል ከምለው ሲኦል ብገባስ ብለን ነው የምንለው፣ ጎረቤታችን የሆነ ይመስል። ግን እሱ ሊያዘው እሱን ያዙትና አፈናችሁ ያዙልኝና ነገር ግን እዚህ በምድር ላይ በግላችሁ በእግዚአብሔር ቃል experience ያደረጋችሁት በቃ እንደው ያልቅልሃል ብትባሉ እንኳን no እግዚአብሔር ለእኔ እንዲህ ነው ብላችሁ የምትሉት nature ምንድን ነው? ኢየሱስን እንደዚህ ብለውታል አይደል? የት እንደምትሄድ አናቅም ብለውታል። ችግር የለም የት እንደሚሄድ ያለማወቅ፣ እሱን ግን ማወቅ ይቻላል። አናቅም አላሉትም። እዛው encounter ስላደረጉት ጌታ አለ። ሄዳለው ሲል ግን የምትሄድበትን አናቅም ብለው እሱ ችግር የለም ነገን ስላላየሁት አላቀው፣ የት እንደሚሄድ ላላቅ እችላለሁ። የተገለጠልኝን አምላክ ግን ካላወቅኩኝ ያ ነው ከባድ ጥያቄ ውስጥ የሚከተል። Wow! So አሁን የተገለጠልኝን በክርስቶስ ኢየሱስ እግዚአብሔርን ካወቅኩ ግን የሚሄድበትን አውቃለሁ። የሚጀምረው ከነገ አይጀምርም። ክርስትና ከዛሬ ነው። ለዚህ ነው እንዲህ አለች አይደለ? በጣም በሚገርም ሁኔታ አንድ ቀን በሙታን ትንሣኤ ቀን ሙታኖች እንደሚነሱ አውቃለሁ ሲላት ኢየሱስ እንዲህ አላት፣ አአ ሕይወትና ትንሣኤ እኔ ነኝ አላት። የሚያምንብኝ ዛሬ በሕይወት ይኖራል አላት። ዛሬ ዮሐንስ ወንጌል ምዕራፍ 11 ላይ። Wow! ክርስትና የሚጀምረው አሁን ካገኛችሁት ዳግም መወለድ፣ አሁን ካገኛችሁት የእግዚአብሔር መገለጥ ነው። ከነገ አይጀምርም። ዛሬ ካገኛችሁት ግን ነጋችሁ በእርግጥም በእርሱ የተያዘ ነው።
Secured ነው። Yes, wow። ኢየሱስም ትንሣኤ ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። አይገርም? አሁን ትንሣኤን የማምነው ኢየሱስ ትንሣኤ ዛሬ እንደሆነ ስለተቀበልኩት፣ ትንሣኤ ዛሬ አልተቀበልኩት ኢየሱስ ላምነው አልችልም። Fake ነው፣ fake ነው። Guys, come on. አሁን ትሰዋለህ ብትባሉ ልሰዋ እንጂ እግዚአብሔር ለእኔ መሐሪ ነው፣ ቸር ነው፣ ፍቅር የቀመሳችሁት የማትረሱትን ነገር ጻፉ። አሁን ከገባችሁ ጻፉ። Oh Lord Jesus፣ ጌታ፣ oh ጌታችን ሆይ፣ ሃሌሉያ። ብሩክ፣ ኢሳያስ 54:10ን አውጣልኝ እስከዛ። ኦ ጌታ ሆይ ብሩክ ነህ አንተ።
ኢሳያስ ስንት?
54:10።
እየሰማ ነው አይደለ? 54:10። ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ጋር አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር።
ምንሽ እግዚአብሔር?
መሐሪሽ እግዚአብሔር።
ድገመው እስቲ።
ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር።
አሜን። አሜን። ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ፣ ቸርነቴ ግን ከአንቺ ዘንድ አይፈልስም፣ የሰላምም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር። My God። ይህ ሁሉ ከኤርምያስ፣ ዘጸአት፣ እነዚህ ሁሉ የሰጠኋችሁ ነገር እግዚአብሔር ስለ ራሱ የተናገረው እንጂ ሰዎች ስለ እግዚአብሔር የተናገሩት አይደለም። ራሱን ያለው እንደዚህ ደስ ይለኛል። ዕብራውያን ላይ እንደዚህ ይላል፣ እየባረኩ እባርካለሁ ሲል ማለለት፣ በማንም ሊምል ስላልቻለ በራሱ ማለ የሚል ቃል ታገኝ። እንዲህ ደስ እንደሚል፣ አብርሃም ሆይ እባርክሃለሁ፣ አበዛሃለሁ፣ እየባረኩ እባርክሃለሁ ብሎ ማለለት ይልና በማንም ሊምል ስላልቻለ በራሱ ማለ። ራሱ እኮ ክርስቶስ ነው። Wow! የእግዚአብሔርን nature የነገረን ራሱ እግዚአብሔር ነው። ለዚህ ነው የምናምነው። ሃሌሉያ! ደስ ይለኛል። ሊያሳም the nature of God ይውላችሁ። ስሙኝ፣ እቺን ነገር ስሙኝ። እግዚአብሔር ትዝ ይላችኋል። ዮሐንስ 1:18 ላይ እንዲህ ይላል፣ እግዚአብሔርን ያየው አንድስ እንኳን የለም ብሎ በእቅፉ ያለው ልጁ እርሱ ተረከው ይላል። ቆይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 17 18 ላይ ይህንን ካለ ከዮሐንስ በፊት የተገለጠላቸው millions ሰዎች እኮ አሉ። Yes, የለም ወይ? እግዚአብሔርን አየ የተባለው ማን ነው? አስቡት። ሙሴ ብሏል አይደል? ለአዳም ተገልጧል። ያላየው አለ ወይ? ሰው ለምንድን ነው እግዚአብሔርን ያየው አንድስ እንኳን የለም ያለው ዮሐንስ? ስሙኝ በደንብ አድርጋችሁ። ምን ማለት ነው? እግዚአብሔር የታየላቸው በነሱ ልክ ነው፣ በነቢያቶቹ ልክ ነው፣ በነበሩ ሰዎች ልክ ነው። ኢየሱስ ግን ራሱ እግዚአብሔር ነው፣ ተገልጦለት አይደለም። እግዚአብሔርን ነው ይዞ የመጣው። ሰው እነሱ fully ማወቅ አይችሉም ነቢያቶቹ። ምክንያቱም እያንዳንዱ ሰው በምድር ላይ የነበሩ አባቶች የተገለጠላቸውን ነው ያህል ያወቁት። ኦ በኢየሱስም አይኖቻችሁ ይከፈት። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ የነበረው እርሱ ተረከው። ኢየሱስ እግዚአብሔር ነው፣ ተገልጦለት አይደለም፣ ተገልጦ ነው እሱ። He is God። ሃሌሉያ። እነ ሙሴ አይተውታል፣ ግን ያዩት የተገለጠላቸውን ነው። እነ አብርሃም አይተውታል፣ የተገለጠላቸውን ያህል ነው። እነ ያዕቆብ የተገለጠላቸውን ያህል ነው። ነቢያቶቹ በጠቅላላ የእግዚአብሔር nature እግዚአብሔር እንደገለጠላቸው ነው። ኢየሱስ ግን ተገልጦ ነው። He is God። ስለዚህ ያየው የለም፣ ሊተርከው መጣ። ማንም ሰው ምን ማለት ነው? Fully understand አላደረጉለትም። ምክንያቱም capacity ያቸው አይችሉም እግዚአብሔርን understand ለማድረግ። ለዚህ ነው ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩላቸው፣ ስሜን እግዚአብሔር ያህዌን ግን አላወቁትም አለ። አላወቁትም። ምክንያቱም ኤልሻዳይነቱን እንጂ ያህዌነቱ አልገባቸው። የተገለጠላቸው እነሱ በሚያስፈልጋቸው ልክ ነው። መጠኑን አይችሉትም እግዚአብሔር። ኢየሱስስ come on guys፣ ኢየሱስስ ገብቶት አይደለም፣ ራሱ ነው። ሃሌሉያ፣ ራሱ ነው። ራሱ እግዚአብሔር ነው። He is the triune God። የስላሴ አንዱ አካል ነው ኢየሱስ። ስለዚህ ስለ እግዚአብሔር አይረዳም፣ ራሱ እግዚአብሔር ነው። በሰውነቱ ሰምቷል፣ በእግዚአብሔርነቱ ግን ያሰማናል። በሰውነቱ ታዟል፣ በእግዚአብሔርነቱ ግን እንታዘዘዋል። Are you with me, guys? ማንም እግዚአብሔርን ያየው የለም። በእቅፉ የነበረው ልጁ ግን ተረከው፣ እሱ ያቀዋል። ምክንያቱም የስላሴ አንዱ አካል ስለሆነ። ሃሌሉያ ሃሌሉያ። So እግዚአብሔርን ማወቅ ትፈልጋላችሁ? እነ ሙሴን ሳይሆን ኢየሱስን ስሙ። ትክክለኛ ብርሃኑን የገለጠልን ኢየሱስ ብቻ ነው የተረከልን። እነሱ የገባቸውን ነው። እነ አብርሃም ሁሉ ነቢያቶች የገባቸውን ያህል ነው። ኢየሱስ ግን ራሱን ሆኖ ነው የመጣው። በኢየሱስ የተገለጠው ምንድን ነው? ምህረት፣ ቸርነት፣ ትክክለኛ የእግዚአብሔር መልክ ያ ነው guys። Full የሆነው ሃሌሉያ ፓኬጅ የሆነው እግዚአብሔር፣ የተተረከው እግዚአብሔር በክርስቶስ የተገለጠው ነው። Tradition ያወራልን አይደለም። ነቢያቶች ኢየሱስ እስኪመጣ ድረስ ነው ስለ እግዚአብሔር ያወሩት። ኢየሱስ ሲመጣ ግን ገለጠው፣ አላወራው፣ ኖረው፣ ተንቀሳቀሰው፣ ተረከው። ሃሌሉያ ሃሌሉያ። ትክክለኛ የእግዚአብሔርን መልክ ክርስቶስ ነው ያመጣልን። መልክ ብለን የምንለው ባህሪውን ስለሆነ እግዚአብሔር ማን ነው? በክርስቶስ የተገለጠው። ሌላውስ እነሱ point አደረጉ ኢየሱስ እስኪመጣ ድረስ። ትክክለኛ የእግዚአብሔርን image የእግዚአብሔርን መልክ ሊያስተላልፍልን ያለው ማን ነው? ኢየሱስ ብቻ። እስኪ ዕብራውያን ምዕራፍ 1 ላይ እባክህ አንብበው አንዳችሁ። ቸርነት Bible ካለ እስኪ አንብበው። ዕብራውያን እስኪ አንተ አንብበው። ሃሌሉያ። አይሰማም።
ቁጥር 1 ላይ ነው አይደል? ከአንድ
አ
ከጥንት ጀምሮ እግዚአብሔር በብዙ አይነት እና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ።
አሜን አሜን።
ቀጥል።
እሺ እስኪ እየሳክ ደስ ብሎ አንብበው፣ ፈገግ ብለህ አሜን እያልክ። ክብር ለኢየሱስ ይሁን። ድገመውና።
ከጥንት እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ።
አሜን። ከዛስ?
እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ።
ክብር ለኢየሱስ ይሆን። ክብር ለኢየሱስ ይሆን። ጌታ ይመስገን። It's powerful አይደለ? እዩ፣ ኢየሱስ የገለጠው እግዚአብሔር ማለት ነው። ኢየሱስ it's powerful። አወራው አይለንም፣ አወራው አይለንም፣ ተረከው አይደለ? ስሙ ድንቅ እኮ ነው። እንዲህ ይላል፣ በጣም ደስ ይለኛል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ። ንግግር ሆኖ ነው የመጣው። ለዚህ ነው አላዩትም የሚለን፣ አላወቁትም፣ አወሩት፣ ተረኩት፣ ተገለጠላቸው። ተናግሮ ነበረ። እስኪ ተናግሮ ነበር በሉ አንድ ጊዜ። ተናግሮ ነበረ። ለአባቶቻችን ተናግሮ ነበረ። ለአባቶቻችን ተናግሮ ነበረ። ተናግሮ ነበረ። ተናግሮ ነበረ። በልጁስ የክብሩ መንጸባረቅ ሆኖ ተገለጠ። ሃሌሉያ! Praise God, praise God። በልጁ ምን ሆነ ነው የሚለው? ይኸውላችሁ እንደዚህ ይላል፣ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ልጁ የእግዚአብሔር ንግግር ነው። ልጁ የእግዚአብሔር ድምፅ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ልጁ የክብሩ መንጸባረቅ፣ የባህሪው ምሳሌ፣ the nature of God። ሃሌሉያ! My God, my God። ሃሌሉያ። ኢየሱስ አልተናገረም። ኢየሱስ አሳየ። ንግግሩ ራሱ መልክ ነው። ንግግሩ ራሱ እግዚአብሔር ነው። ሃሌሉያ። ለዚህ ነው ኢየሱስ እንደዚህ አለ፣ እኔ የምነግራችሁ ቃል ሕይወትም መንፈስም ነው። ሃሌሉያ። ትምህርት አይደለም። እነ ሙሴ አስተምረዋል፣ ነቢያቶች አስተምረዋል። ኢየሱስ ግን ሕይወትን አካፍሏል። እኔ የምናገራችሁ ቃል ሕይወትም መንፈስም ነው። Come on፣ አሜን በሏል። አሜን፣ አሜን፣ አሜን። So ኢየሱስ ሲናገርብህ ህይወት ነው የሚገባው ማለት ነው። እውቀት አይደለም የሚገባው። Because he is God። ሃሌሉያ፣ ሃሌሉያ። He is God። ሲናገር spirit ፍቅር ሲል ፍቅር ይገባባል ማለት ነው። አሜን። ተመለስ ሲል ይመልሳል ማለት ነው። ንግግር ውስጥ ህይወት አለ። ህይወትም መንፈስም ነው አለ እኔ የምናገረው ቃል is a life in the spirit። So ዮሐንስ እዚህ ምን ሲናገር ምን አለ? እሱ ማለት ልጁ ምንድን ነው አለ? መልእክተኛ ነው የሚለው፣ የእግዚአብሔር ክብር መገለጥ ነው፣ ባህሪው ነው፣ nature of God። ስለዚህ ኢየሱስ እግዚአብሔርን ገልጦታል። ትክክለኛ እግዚአብሔርን አውቃለሁ የሚል ኢየሱስን የሚያውቅ ብቻ ነው ማለት ነው። ምክንያቱም የማይታየው እግዚአብሔር የተገለጠው በክርስቶስ ኢየሱስ ብቻ ነው። ለዚህ እኮ ነው በአይምሯችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ። ያ renew ሲሆን your mind በክርስቶስ ኢየሱስን ስታውቁ የተገለጠላችሁ ትክክለኛ እግዚአብሔር ኢየሱስ የገለጠላችሁ ብቻ። ከዛ ውጭ እሱን የገለጠ የለም። I wish ቢገባችሁ በደንብ። ከኢየሱስ ውጭ አብን የገለጠው የለም። እነሱ ስለ አብ ነው point ያደረጉት፣ ኢየሱስ ግን አብን ገልጦ። እዚህ እኮ ነው ዳግም ከተወለድን በኋላ እዚህ ውስጥ ስለ እግዚአብሔር ያለን እውቀት ሁሉ መደርመስ አለበት። ሃሌሉያ! መታጠብ አለብን። እዚህ እንትን ይል ሮሜ ምዕራፍ 8 ከ38 ላይ በጣም ደስ ይለኛል ጳውሎስ ያለው ነገር እዚህ ጋር 8 ላይ ሂዱልኝ። ሮሜ 8:38 በጣም ወደው ቃል ነው። ሃሌሉያ አሜን።
ሞት ቢሆን፣ ይሰማል አይደል? ሞት ቢሆን፣ ሕይወት ቢሆን፣ መላእክትም ቢሆኑ፣ ግዛትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን፣ ኃይላትም ቢሆኑ፣ ከፍታም ቢሆን፣ ዝቅታም ቢሆን፣ ልዩ ፍጥረትም ቢሆን፣ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ።
አሜን። ደስ አይልም? በክርስቶስ ይሄ ሞት ቢሆን አይደል? ይኸውላችሁ በጣም እኮ powerful ነው። በጣም powerful ነው። እስኪ እናንብበው። እንዲህ ይላል፣ ሞት ቢሆን፣ ሕይወት ቢሆን፣ መላእክት ቢሆን፣ ግዛት ቢሆን፣ ያለው ቢሆን፣ የሚመጣ ቢሆን፣ ኃይላትም ቢሆን፣ praise God፣ እነዚህ ሁሉ አይለዩኝም። ለምን? በክርስቶስ የተገለጠ የእግዚአብሔር ፍቅር አለ። Come on፣ በክርስቶስ የተገለጠ የእግዚአብሔር ፍቅር ቅድም አይተናል አደለ? እነዛ ምንድነው ዘጸአት ላይ 34 ላይ ኤርሚያስ ላይ የተገለጡ የእግዚአብሔር nature ኦች አሉ። ትክክለኛ encounter የምናደርጋቸው በክርስቶስ ውስጥ ስንገባ ብቻ nature ኡ ነው። ልብ አድርጉ። የእግዚአብሔር በዘላለም ፍቅር ወድጄሻለሁ፣ በዘላለም ቸርነት ሳብኩሽ፣ እኔ እግዚአብሔር አልለወጥም። እነዚህ ሁሉ የእግዚአብሔር nature ኦች ቁልፉ የነበረው ኢየሱስ ጋር ነው። ኢየሱስን ካላገኘነው እነዚህ የዘላለም ፍቅር፣ የዘላለም ቸርነት፣ የእግዚአብሔር የዘላለም ምሕረትን encounter ማድረግ አንችልም። ወድቀዋላ እነዛ። በክርስቶስ ኢየሱስ ግን የተገኘው ማንነት ያዛ ውስጥ access አድርገነዋል። ይህንን nature ቅድም ያልናቸው ኤርሚያስ 31 ላይ ያለው፣ እስኪ አሜን በሉ። ዘጸአት 34 ላይ የእግዚአብሔር ያለው nature፣ መዝሙር 103 ላይ ያለው nature፣ እነዛ የእግዚአብሔር ባህሪያቶች በጠቅላላ access እንድናደርግ ያደረገን ሮሜ ምዕራፍ 8 ላይ 38 ላይ እነዚህ ሁሉ አይደለ እንዴ የማይለዩኝ በክርስቶስ ኢየሱስ የተገለጠ የእግዚአብሔርን ፍቅር አግኝቼዋለሁ። ያ nature ስላለኝ ቁልፉ ኢየሱስ እንደበላው ስላደረገኝ። አንድ ነገር ልንገራችሁ፣ በጣም ስሙኝ። አንድ ቤት ውስጥ የፈለገ treasure ቢኖር፣ የፈለገ ሀብት ቢኖር ካልከፈታችሁት አትበሉትም። ስለዛ እዛ ቤት ውስጥ ስላለው treasure ግን ማውራት መብታችሁ ነው። ለምሳሌ አጭር ነገር ምሳሌ ልንገራችሁ። የኢትዮጵያ ቤተ መንግስት ውስጡ እንትን አለው፣ የኃይለሥላሴ መኪና አለው፣ በራፍ ላይ ግን አደርሳት። ድንቅ ድንቅ የሆኑ ወታደሮች ነበሩ አይደለም? በጣም ከዛ በኋላ somebody access ሰጠን ማለት ነው። ምሳሌ እንዲሆናቸው ነው። አሊ ደግሞ ቅንጅት ነው ምናምን በሉኝ። ምንድን ነው ቅንጅት ነው ምንድን ነው ስሙ የሚጠራው? ምንድን ነው? ብቻ ብልጽግና እንዳትሉኝ፣ እንትኑ ለትምህርቱ ተቀበሉ። So anyways ቤተ መንግስት ውስጥ ያለው ሀብት እስከ ዛሬ ያላየነው፣ መኪናዎቹ resource ኦቹን ያላየነው ስላልነበሩ አይደለም፣ ስላልተከፈተ ነው። እነዛ ያሉ እንዳለ ብልጥግናዎች ልናገኛቸው የቻልነው በሩ ሲከፈት ብቻ ነው። So የእግዚአብሔር nature፣ የዘላለም ፍቅሩ፣ የዘላለም ቸርነቱ፣ የዘላለም ምሕረቱ፣ የዘላለም every ነገሮቹ access የተደረገው ምን በምን በኩል ነው? በእኔ በቀር ካልሆነ በቀር ወደ አብ አትመጡም። ሃሌሉያ! ልታውቁት አትችሉም። እኔ ሕይወት፣ መንገድ፣ እውነት ነኝ ያለው በሱ ነው። He is the master key of heaven የምንለው ለዚህ ነው። ኢየሱስ የሰማይ master key ነው። እሱን access አድርገን በእግዚአብሔር ውስጥ ያለውን ብልጥግና፣ የምህረት ብልጥግና፣ የቸርነት ብልጥግና፣ የፍቅር ብልጥግና፣ every ነገሮችን access እግዚአብሔር ለቆታል ነው እኮ የምላችሁ። እስኪ በደንብ አሜን በሉ። ለቆታል መባ በክርስቶስ ኢየሱስ አማካኝ። My God፣ ሃሌሉያ አለ። ዮሐንስ 3:16 ላይ ታችኋል። ዓለምን እንዲሁ ወዷል። በምን አወቅ? በክርስቶስ።
He is the master key of the heaven። በእሱ ካልሆነ በቀር እስከ አሁን የጠራናቸውን ነገሮች access ማድረግ አንችልም፣ መንካት አልችልም። ስለዚህ ነው ሁልጊዜ በአእምሯችን መታደስ መለወጥ አለብን። በክርስቶስ ኢየሱስ የተሰጠን key አለ፣ የእግዚአብሔርን nature እንድንበላ። አንድ ነገር ልንገራችሁ። በጣም ብዙ ሰዎች እግዚአብሔር መሐሪ ስላልሆነ አይደለም የወደቁት፣ የእግዚአብሔርን ምሕረት መቀበል ስላቃታቸው እንጂ። ብዙ ሰዎች የእግዚአብሔርን ፍቅር enjoy ማድረግ ያቃታቸው እግዚአብሔር ፍቅር ስላልሆነ አይደለም፣ እንደሚጠላቸው እውቀት ተከቶባቸዋል። Ungodly belief አለ about God፣ እሱ ተይዘዋል። አንዳንድ ሰዎች ታውቃላችሁ፣ ወድሃለሁ ስትሉት አይምሮ የተበላሸ ሰው ምንድን ነው የሚላችሁ? ምን ፈልጎ ነው አረ ምን ፈልገ ነው ወድሃለሁ የምትለው የሚል ሰዎች አጋጣሚ every ነገሮች በ wrong የሚተረጉሙ። ችግሩ የኔ እኮ አይደለም፣ እኔ እኮ ወድሃለሁ። የተበላሸው አይምሮ ግን ፍቅር እንዳትቀበል፣ ያ trauma እንዳትቀበል ያደርጋል። ያ pain፣ ያ ህመም ሰው። ለዚህ ነው ተለወጡ፣ በአይምሯችሁ መታደስ ተለወጡ። የእግዚአብሔርን nature፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ብልጥግና ለመብላት ማለት ነው። ሃሌሉያ። እዚህ ሮሜ ምዕራፍ 8 ላይ 37 ላይ በክርስቶስ ደግመህ አንብበው እባክህ። ዳቂ ገና ከመምጣት ሰላም አሊ ብለሽ አስገባኝ መማሩ አይሻልም? ገና የሁሉ ሰዓት ቁጭ ብል is fair። ኧረ ተው እናንተ ሰዎች፣ ኧረ በመድኃኒዓለም እሺ።
ሮሜ 8:38። ሞት ቢሆን ሕይወት ቢሆን መላእክት ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለው ከእግዚአብሔር ፍቅር ሊለየኝ እንዳይችል ተረድቻለሁ።
ሊለየኝ እንደማይችል ተረድቻለሁ። እስኪ ጻፉ፣ ሊለየኝ እንደማይችል ተረድቻለሁ ብላችሁ። ሃሌሉያ። ሊለየኝ እንደማይችል ተረድቻለሁ። ሃሌሉያ። ሊለየኝ እንደማይችል ተረድቻለሁ። Praise God, praise God። ሃሌሉያ። መረዳት እኮ መረዳት ነው አይደለም? መገንዘብ ነው። Understand ማድረግ መዋጥ ነው፣ መቀበል ነው፣ የራስ ማድረግ ነው guys። አሁን እኮ ሰይጣን የመታው understanding ኣችንን ነው። በምን? በአሮጌው እውቀት፣ በአሮጌው መረዳት። ዛሬ ግን ይህንን ነገር ነው እንጸልያለን። በእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ በኢየሱስ ስም የፈረሰ ይሁን። ስለ እግዚአብሔር ያለንን እውቀት ያበላሸብን። My God። አንዱ ሰይጣንን ተቃውሞ እለዋለሁ ቢመታኝ ይሳል። ምን አይነት እውቀት ነው? በመድኃኒዓለም ታውቃላችሁ፣ ይሄ ጠንቋይ ቤት እውቀት ነው አይደል? እንዳትነካው አውሊያዋ ይረግማል የሚል እውቀት ነው የገባበት እንጂ ዲያብሎስን ተቃውሞ ከእናንተ ይሸሻል የሚል አይደለም። ይሄ biblical እውቀቱ ምንድን ነው? ዲያብሎስን ተቃውሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ እሱ ወደ እናንተ ይቀርባል። እርግጠኛ ነኝ እነ እሬቻ አዳልሞቲ ምናምን ምናምን የሚባለው እንዳትነካው፣ ከነካው ምን ይላል? ይቀስፋል። ከቤተሰብ ሰው አንድ ሰው ይገላል። So still የክርስቲያኑ አእምሮ ላይ ከጠራሁት ይመታኛል የሚል እምነት አለው። ለዚህ ነው በአእምሯችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ። በክርስቶስ ኢየሱስ አዲስ ፍጥረት ነኝ። ሃሌሉያ። አሮጌው ነገር አልፏል። Praise God። ቸርነት ጊታር አለ አጠገብ፣ እስኪ ዘምር እስኪ ጌታን አምልክ እስኪ። አሜን። እስኪ ጌታን እናምልክ።
ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ፣ አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ፣ አቤት ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። አይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኖር ጠግቤ፣ ልኖር ጠግቤ። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። አይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኖር ጠግቤ፣ ልኖር ጠግቤ። ሃሌሉያ። አንደበት ያለው ሁሉ ክቡር ስምን ከፍ ያድርገው፣ ክቡር ስምን ያመስግነው። ምሕረት ጸጋ የበዛለት ማዳንህን ይናገረው፣ ማዳንህን ይናገረው። ከአማልክት መሃል አንተ ብቻህን ጌታ ነህ። አንተ ብቻህን አምላክ ነህ። አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ፣ አቤት ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ፣ ከሰው ልጆች መሃል የሚመስል የለም፣ የለም። ከፍጥረታት መሃል የሚመስል የለም። ከአማልክት መሃል የሚመስል የለም፣ የለም። አንተ ብቻህን ነህ አምላኬ ዘላለም። ከሰው ልጆች መሃል የሚመስል የለም፣ የለም። ከፍጥረታት መሃል የሚመስል የለም። ከአማልክት መሃል የሚመስል የለም፣ የለም። አንተ ብቻህን ነህ አምላኬ ዘላለም። እርሱ ብቻ ብቻውን ነው፣ ብቻውን ነው። ጅማሬና ፍጻሜ የለው፣ ፍጻሜ የለው። ጌታ ብቻ ብቻውን ነው፣ ብቻውን ነው። ጅማሬና ፍጻሜ የለው፣ ፍጻሜ የለው።
ክብርን አይቼ ልኖር ጠግቤ፣ ልኖር ጠግቤ። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። አይኔ በርቶልኝ የውስጥ ሀሳቤ ክብርን አይቼ ልኖር ጠግቤ፣ ልኖር ጠግቤ፣ ልኖር ጠግቤ። አላጉረመረመም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል። አላጉረመረመም፣ እግዚአብሔር አምላክ ነው ይረዳኛል። ከሁኔታ በላይ የሚያኖር እሱ ነው፣ እጄን ይዞኛል። ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። በጨለማው ምንም በሌለበት፣ በጨለማው ዓለም ምንም በሌለበት ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ከዓለም ጨለማ ከሲኦል ሸለቆ ቁጭ ብዬ ሳለቅስ የመኖር ተስፋ አልቆ ኢየሱስ የሚባል አንድ ወዳጅ መጣልኝ። አንተ እኮ የኔ ነህ፣ አይዞህ አታልቅስ አለኝ፣ አታልቅስ አለኝ፣ አታልቅስ አለኝ። እጣዬ ለኔ እጣዬ እጣዬ ኢየሱስ ጌታዬ፣ እጣዬ ለኔ እጣዬ እጣዬ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ አንተ ነህ ጌታዬ፣ አንተ ነህ ጌታዬ። አንተ ሳያገኙ ሲኦል የዋጣቸው አሉ ጓደኞቼ እኔ እንኳን ማውቃቸው። ምን አድርጌልህ ነው እጣ የወጣልኝ? ቃላት አላገኝም እንደው ክበርልኝ፣ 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 ክበርልኝ። እጣዬ ለኔ እጣዬ እጣዬ ኢየሱስ ጌታዬ፣ እጣዬ ለኔ እጣዬ እጣዬ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ አንተ ነህ ጌታዬ፣ አንተ ነህ ጌታዬ። ሞኝ ነው ይሉኛል በመረጥኩት ምርጫ፣ አንተን አስበልጬ ሆነ የኔ ምርጫ። ልከተል መወሰኔ አድርጌ ፊተኛ፣ እኔስ ከቶ አልቆጭም ኢየሱስ ሆነኸኝ መዳኛ። ልከተል መወሰኔ አድርጌ ፊተኛ፣ ቆጬ ኢየሱስ ሆነኸኝ መዳኛ፣ ከባርነት አገር ያወጣኸኝ፣ እስራቴን ፈተህ የለቀከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ፣ ከባርነት መንደር ያወጣኸኝ፣ እስራቴን ፈተህ የለቀከኝ፣ ምስጋናዬን እንካ የኔ ጌታ፣ እንዳንተ አላየሁም የሚረዳ፣ የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ፣ የሕይወት ምንጭ ነህ ለተጠማ፣ እንዲሁም ብርሃን በጨለማ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ ያጀበ ሲበተን፣ ቀና ብዬ ሳይ አላጣሁም አንተን። አለኝ ወዳጅ የማይከዳኝ፣ ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ ያጀበ ሲበተን፣ ቀና ብዬ ሳይ አላጣሁም አንተን፣ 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 አላጣሁም አንተን ኢየሱስ። እዚህ ደርሳለሁ በዚያ አስቤ አላውቅም። ከቶ በኔ ጉልበት የሚሆን አይደለም፣ የሚቻል አይደለም። ጌታ በፈቃዱ ይህን ካደረገ ከመደነቅ ውጪ ሰዎች ምን እላለሁ? እኔ ምን እላለሁ? ይገርማል፣ ይገርማል አሰራሩ ይገርማል፣ ማን ገምቶ ያውቃል? ይገርማል፣ ይገርማል ያደረገው ይገርማል፣ ማን ገምቶ ያውቃል? ሃሌሉያ፣ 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 ሃሌሉያ። እሰይ፣ እሰይ። ሃሌሉያ፣ ሃሌሉያ።
ቸርዬ እንዲህማ አታቆምም።
ሃሌሉያ፣ ሃሌሉያ።
ማዕበሉ ሳይጥለኝ ውሃ ሳያሰጥመኝ እጄን በእጁ ይዞ ወንዝን አሻገረኝ። የፈተናው እሳት ወላፈን ሳይጎዳኝ በጌታዬ ጸጋ በሕይወት አለፍኩ። ባለፍኩበት መንገድ ለኔ ተጠንቅቆ እዚህ ተጠንቅቆ አገሬ እገባለሁ እምነቴ ሳይፈታ ባለፍኩበት መንገድ።
ልቀቀው በኢየሱስ ስም ስልጣን አስለቀቀው። ኧረ ቸርዬ ተመለስ። Request የምትልኩልኝ ሰዎች ካሜራችሁ ማትከፍቱ ከሆነ ባትልኩ ጥሩ ነው እና ኔትወርካችሁም ጥሩ ስላይደለም ድምፅ ይሰማ። Yeah, request የምትልኩልኝ ሰዎች ካሜራችሁን ማትከፍቱ ከሆነ እዛው እንደዛው ብናያችሁ ይሻላል እና ተባረኩ። ቸር እያለ ኔትወርክ so powerful። ብሩክዬ reflect እናደርግ የጌታን ቃል።
አሜን። አልዬ እሰይ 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 ብያለሁ። ጌታ ይባረክ፣ እግዚአብሔር ይመስገን። ስለ አምልኮ ጌታ ይባረክ፣ ስለ ቃሉ ጌታ ይመስገን። አልዬ በጣም የሚገርም ነው። ለካስ እስከ ዛሬ ድረስ ስለ እግዚአብሔር ያለን አመለካከት በእኔ ራሴ በህይወቴ በጣም ቤንጂ ዚጌ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል እና በአእምሮ ካልታደስክ ለካስ የምትመስለው ይህን ዓለም ነው። ይሄ ዓለም ደግሞ ምን አለው? ሃይማኖት አለው፣ የራሱ የሆነ እውቀት አለው። ለካ ስንመላለስ እንደዚህ ነው። ጌታ ይህን የተጻፈላቸው ሰዎች እኮ ወንድሞች ወይ ብሎ ነው የጻፈላቸው። ወንድሞች ወይ ብሎ ነው የጻፈላቸው። በአእምሯቸው መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚላቸው ወንድሞችን ነው። እና ለካስ ጌታን ተቀብለህ የዘላለም ሕይወት ኖሮህ ልክ ግን እንደ ዓለም ልትመላለስ ትችላለህ ማለት ነው። ዓለምን መስለህ ትገለጣለህ። ለዚህ ነው በቤተ ክርስቲያን ውስጥ የዳኑ ሰዎች ነገር ግን ዓለምን የሚመስሉ በቆሮንቶስ ላይ እንዳሉት ቤተ ክርስቲያን አሁንም አለን። ግን እኔ ብዙ አላበዛም፣ እችን ብቻ ልናገር አልዬ። ለነ ሙሴ የተገለጠው እግዚአብሔር፣ ለነቢያት የተገለጠው እግዚአብሔር እነሱ ባሉበት ልክ ነው የተገለጠላቸው፣ ወይንም ሊገለጥላቸው በፈለገበት ልክ ነው የተገለጠላቸው። ግን አንድ ነገር ማስተዋል የፈለግኩት ምን መሰለህ? አሁን እነዚህ ሰዎች ኢየሱስ ክርስቶስ በሰው ውስጥ እንደሚያድር ይሄ እውነት አሁን ቢነገራቸው ባሉበት ቦታ የስህተት ትምህርትን እንደሚሉ ታውቃለህ? የስህተት ትምህርት ብለው እነ ሙሴ አሁን የተገለጠውን ኢየሱስ ወይንም መንፈስ ቅዱስ በሰዎች ውስጥ አድሯል ተብለው አሁን ቢሰበኩ ፍጹም ይሄ ሌላ እግዚአብሔር ነው ብለው ይሰብኩ ነበር። ይሄ የማናውቀው እግዚአብሔር ነበር የሚሉት። ምክንያቱም በክርስቶስ ኢየሱስ የተገለጠው እግዚአብሔር ሙሴ የሚያውቀው እግዚአብሔር አይደለም። ተራራ ሲነካ የሚገለውና የሚያጠፋው እግዚአብሔር በተለያየ መንገድ ይገለጥለት የነበረው ሙሴ አሁን በክርስቶስ ኢየሱስ ብሩክ ላይ፣ ያ የካሳንቺስ ዱርዬ ላይ በውስጡ ነው እግዚአብሔር የሚያድረው ቢል በፍጹም ሊቀበለው የማይችለው ስህተት ትምህርት ብሎ ነው ሙሴ። እኔ የተቀበልኩትን እግዚአብሔርና እሱ የተቀበለው እግዚአብሔር በፍጹም አንድ ላይ ልንኖር አንችልም። የክርስቶስ ፍቅር ግን በመንግስተ ሰማያት አንድ ላይ ያኖረናል። አይገርምም? አይገርምም? በሱ ልክ ነው የተገለጠለት ያ እግዚአብሔር። ዳዊት ለዚህ ነው እኮ አቤት ምሕረታቸው ይቅር የተባላላቸው እንዴት አይነት ምስጉን ናቸው አለ። እና እንደዚህ አይነት ይቅርታ በክርስቶስ ኢየሱስ የሆነውን ይቅርታ እነሱ ሊለማመዱት አልቻሉም፣ ሊያውቁት አልቻሉም፣ አይገባቸውም። ይሄን ይቅርታ በክርስቶስ ኢየሱስ የተደረገው ይሄን ይቅርታ ነው እግዚአብሔር ቅድም ባስነበብከን ከኢሳያስ ጀምሮ በኤርሚያስ ላይ የተናገርከው በዘጸአት ላይ የተናገረው ይሄን እግዚአብሔር ነው ኢየሱስ የገለጠልን። ምን የሚለው እግዚአብሔር ኃጢአታችንን አውቆ አልዬ እኔ እኮ ጌታን ስንቀበል ያኔ ስንቀበል ይሄ ሁሉ ዘመኔን ለካስ ያውቀው ነበር። እኔ ይቅርታ ንስሐ ስገባ እግዚአብሔር ተታረቀኝ አልኩኝ። ቡቡዬ ተው። እኔ ንስሐ ስገባ እግዚአብሔር ወደደኝ አልኩኝ፣ ይቅር አልከኝ አልኩኝ። ነገር ግን እግዚአብሔር እኔ ንስሐ ስገባ አይደለም ፍቅሩን የገለጠልኝ፣ የወደደኝ ለት ነው ፍቅሩን የገለጠልኝ። የወደደኝ ለት ንስሐ ሳልገባ በፊት ውድቀቴን ማንነቴን አይቶ አስቀድሞ ብሩክ ይሄ ነው፣ ይወድቃል፣ ያልፋል፣ ይቅር ያውቀዋል እኮ። እኔ ነኝ አሁን እግዚአብሔር የምተዋወቀው። ኃጢአት ገብቼ ምሕረቱን ሳየው እኔ ነኝ እግዚአብሔር የማውቀው እንጂ እግዚአብሔር ለካስ እኔን ያውቀኛል። እኔ ነኝ ገና እየተዋወቅኩት ያለሁት። ለዚህ ነው ለዘላለም ከእግዚአብሔር ጋር ይሄን ፍቅር ለዘላለም ልናውቀው በክርስቶስ ኢየሱስ ካልሆነ ለዘላለም ሊያውቁት አይችሉም ነበረ። እንዴት አይነት ፍቅር ነው በክርስቶስ የተገለጠልን? መጨረሻ ላይ ምን አልክ? ምን ቢሆን አለ፣ በሰማይ ቢሆን በምድር ቢሆን መላእክት ቢሆን ያለ ቢሆን የሚመጣ ቢሆን በክርስቶስ የሆነው ከእግዚአብሔር የሆነው በና ከበጣም ይገርሙኛል። እዛ ቦታ ላይ አይታቸዋል። በክርስቶስ የሆነው ከእግዚአብሔር የሆነው ፍቅር፣ ከእግዚአብሔር የሆነው ፍቅር በክርስቶስ ነው የተገለጠልን። አይገርምም? ከእግዚአብሔር የነበረው የትኛው ዘለዓለም የነበረው በማ ተገለጠ? በክርስቶስ አሁን ተገለጠ። ስለዚህ እነ ዳዊት የማይገባቸውን አሁን ሊቀበሉት የማይችሉት ፍቅር ውስጥ ነው ያለው። ይሄን ነገር እንዴት ገባን? በአእምሮ መታደስ፣ የእግዚአብሔር ቃል እውነት። በቃ ለዚህ ነው ምንድን ነው የምንለው? እባካችሁ ከክፉ እስራት ከወጣችሁ በኋላ፣ ጌታን ከተቀበላችሁ በኋላ ሊያቆመን ሊያበረታን የእግዚአብሔር የሆነውን ሕይወት ልንገልጥ በቤተሰቦቻችን ላይ ልንገልጥ የምንችለው በእግዚአብሔር ቃል ብቻ ነው። እባካችሁ ተማሩ የምንለው ለዚህ ነው። እባካችሁ ወደ እግዚአብሔር ቃል ነው። መታደስ ያለው በእግዚአብሔር ቃል ብቻ ነው። አብዛኞቹ ከእስራት የሚወጡ ሰዎች ተመልሰው እንደገና እስራት ውስጥ ይገባሉ። በየትኛው? ከእግዚአብሔር ቃል እውነት ስላላሉ። ስለዚህ አልዬ ጌታ ይባርክ፣ ጌታ ይባርክ። ከዛሬ ጀምሮ የእኔን ራሱ የንስሐዬን ህይወት ቀየርክልኝ። ለመሰል አልዬ ይህችን ሚስጥር ልናገርና እንትን ልበል። እግዚአብሔር አንዳንዴ የሚሰራባቸው ጊዜያቶች አሉ በህይወታችን ላይ አይደለ? ዛሬ እግዚአብሔር በጸሎት በቃል ወይንም በተለያየ መንገድ ከሰራ በኋላ ለአንድ ለሁለት ቀን እግዚአብሔር ዝም የሚልባቸው ቀኖች አሉ እና እነዛ ቀኖች በጣም የጭንቀት ቀኖች ናቸው እና እዛ ጋር ኃጢአት የሰራው ያህል ነው የሚሰማኝ አንዳንዴ። ገባ? በጣም ትልቅ ስህተት፣ ትልቅ በሽታ። ዝም ያለባቸው ጊዜያቶች ገባ ከኃጢአት ጋር አገናኝተህ ወይንም ከጥፋት ጋር አገናኝተህ ወይንም ይሄ ነገር ስላልገባኝ ነው ብለህ የእግዚአብሔርን የዘላለም ምሕረት ይነክሳባል። ለዚህ ነው በለቅሶ ንስሐ የምንገባው። ለዚህ ነው ዕለት ዕለት እኮ በለቅሶ የማይምር የመሰለን ያህል ልክ ሃይማኖት ቤት ይዘን ነው የመጣ ነው። በመንከባለልና በለቅሶ በመንበርከክ በመንቀጥቀጥ ንስሐ ላይ እንቆያለን ምሕረቱን ከማንሳት ይልቅ። ስለዚህ የዝምታ ቀኖች፣ የተለያዩ ነገሮች እግዚአብሔር በሚያሳልፈን መንገድ ውስጥ ጸጥ ማለቱ የእግዚአብሔርን ማንነት የሚነካብን ከሆነ ከእግዚአብሔር ሀሳብ ጋር እንተላለፋለን። እግዚአብሔር እንደ ከኋላ እንደሚከተለው እንደ ዱላ ይዞ እንደሚከተል አይነት አምላክ ይዘን ከተቀበልነው የእግዚአብሔር ምሕረት የዘላለሙ አይገባንም። ስለዚህ እንተላለፋለን። አብዝቶ ጌታ ይባርክ አልይዬ። I'm so happy ከአንተ ጋር ቁጭ ብዬ እነዚህን እውነቶች መማር ስለቻልኩኝ እድለኛ ነኝ፣ እድለኛ ነኝ። እግዚአብሔር እንኳን ወደ አንተ መራኝ። እውነቴን ነው የምልህ። በቃ ያለቀስኩበት መልሴ ስለሆንክ ተባረክልኝ።
ብሩክ እወድሃለሁ። ብዙ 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 የእግዚአብሔር እውነቶችን ጌታ አውቆ አንድ ሊያደርገን ታውቃላችሁ፣ ብዙ ጅረቶች፣ ብዙ የወንዝ ፍሰቶች አንድ ትልቅ ጅረት ይሆናሉ አይደል? እና ጌታ በመንፈሱ አማካኝነት አጥቦ አጥቦ ምድርን የሚቀድስበት ኃያላን ለማስነሳት ፈልጓል። ክብር ለኢየሱስ ሲሆን የእግዚአብሔር ቃል ያልቃኘው ትውልድ ደግሞ ጤነኛ አይደለም፣ ሃይማኖተኛ ነው የሚሆነው። እግዚአብሔር ይመስገን ጌታ በቃሉ አማካኝነት አይምሯችንን shape እያደረገው ነውና፣ እሺ ህውዬ ቀጥይሽ። እንደዚህ ያለ reflect እናደርግ። ህዊ ድሬ ልቀቃት። እሺ አኪ ቀጥልልኝ። Mute ነህ አኬ።
እሺ አልዬ፣ ጌታ ኢየሱስ አብዝቶ ይባርክህ። በትውልድ መካከል ቅሬታዎች ያሉት እግዚአብሔር እንዲህ ወጣቱንም ሽማግሌውንም ልጆችንም ሕፃናትንም አሳልፎ ሰጥቶሃልና እጅግ ጌታን ባርካለሁ። ከዚህ በፊትም ስትናገር ሰምቻለሁ። አንተም እኔ በጣም የሚገርመኝ እግዚአብሔር ሲወደን የሚሰጠን በሰው ልብ ውስጥ ስፍራ ነው። በሰው ልብ ውስጥ ስፍራ ነው። ምናልባት ንግድ ባንክ account መክፈት አሊሾዬ 50 ብርና ሁለት ጉርድ ፎቶ ነው የሚፈልገው፣ ሌላም ባንክ ቢሆን። በሰው ልብ ውስጥ ግን account ቢሊየን፣ ትሪሊየን፣ quadrillion፣ nonillion፣ decillion ሊሰጥ አይችልም። ያለውም የለም። ቢኖር እንኳን decillion ልብ ውስጥ ስፍራ ሊሰጥ አይችልም። እና መሰማትን የሰጠህን ጌታ እጅግ አድርጌ ባርከዋለሁ። በትውልድ መካከል መሰማትን የሰጠ ጌታ አሁንም በኢየሱስ ስም በብዙ እጥፍ ተሰማ። ትውልድ ይስማ። ትውልድ አለመስማት አይቻል። አንተ በጌታ በኢየሱስ ክርስቶስ ስም ድንገት ውልብ ብሎ የገባ ራሱ ልብ ውስጥ ስንቅር ብሎ እስከሚቀር ድረስ እግዚአብሔር ለመንግስቱ ይዋጀው በኢየሱስ ስም ተናጥቆ ያስቀረው በዚህ ቤት እና ይሄን ቤት ልዩ ያድርገው ጌታ። በቃ እኔ በጣም ይገርመኛል። ለመሲሁ ነው ቀጥታ የተናገረው። ፍቀዱልኝ፣ አንድ ደቂቃ ነው፣ ሌላ ነገር አልናገርም። ወደ reflection ሄዳለሁ። ግን እነሆ የማታውቃቸውን መንግስታት ትጠራለህ ይላል ኢሳይያስ 55:5 ላይ። እነሆ የማታውቃቸውን መንግስታት ትጠራለህ፣ የእስራኤልም ቅዱስ እግዚአብሔር አክብሮሃልና ይላል። ከዛ ምን ይላል? ስለ አምላክ ስለ እግዚአብሔር ክብር ይላል። ኢየሱስ ያድናል። ስለ አንተ እኮ አይደለም፣ ስለ ማንም እኮ አይደለም። ኢየሱስ ያድናል። ብሩኬ የተደነቀው እኮ ኢየሱስን አይቶ እኮ ነው። ከካሳንቺስ አውጥቶት ኢየሱስን የሚተርከው ኢየሱስን በአንተ ስለ አምላክ ስለ እግዚአብሔር ክብር የማያውቁ ሕዝቦች ይላል ወደ አንተ ይሮጣሉ ይላል። በጌታ በኢየሱስም ይህ ትንቢት በአንተ ላይ የጸና ነው። አዲሱ መደበኛ ትርጉም ደግሞ የሚገርመኝ እነሆ የማታውቃቸውን መንግስታት ትጠራለህ ይላል። ሄሎሃን ያሎባስ መንግስታት ነው የምጠራው። የእስራኤልም ቅዱስ እግዚአብሔር አክብሮሃልና ስለ አምላክ ስለ እግዚአብሔር ክብር የማያውቁ መንግስታት እኮ፣ መንግስታት ማለት ትሪንዳድ እና ቶቤጎ፣ ጓቲማላ ምናምን ቡታን እያልክ ትጠራለህ። የእስራኤልም ቅዱስ እግዚአብሔር አክብሮሃልና ስለ አምላክ ስለ እግዚአብሔር ክብር የማያውቁ ህዝቦች ወደ አንተ ይሮጣሉ ይላል። ክብር ለኢየሱስ ይሁን። ወደ ዛሬው ትምህርታችን ልመለስ። በጣም ተደንቅ ያለው እኔ ጌታ ስሙ ይባረክ። Belief system ኤን ቆም ብዬ እንዳስብ፣ እኔ እንኳን በልጅነት ነው ያው ያገኘኝና ጌታ ይለያየላ አጠራሩ፣ እኔ እንትኑ የለኝም፣ ግን እውነት በልጅነት ራሱ ይዘነው የምንመጣው እኮ ልምምድ አለ፣ የሆነ belief system አለ ይዘነው የምንኖረው የምንመጣውና ግን ስታስተምረን እየገባኝ የነበረው እኛ ብዙ ጊዜ ብዙ በተለይ philosopher ኦች፣ እነዚህ በጣም ፈላስፋ የሆኑ ሰዎች ሲመጡ ይዘውት የመጡትን ፍልስፍና ይዘው belief system ኣቸውን ይዘው ልክ አልዬም የዛኛው ዓለም አስተምህሮና ልምምድ belief system ኡን ሊቃኝለትና ፊቱን ሁሉ ታጥቦ እንደሚወጣው በቃ እያንዳንዱን ነገራችንን ይቃኛል። እኔ በጣም እየሳብኩኝ ነበር እና አንዳንድ ሰዎች ወደ እግዚአብሔር መንግስት ሲመጡ ቃሉን የሚፈልጉትን ሁሉ እንዲሰጣቸው ይፈልጋሉ። በደንብ እንድትሰሙ ይፈልጋሉ። ቃሉን የሚፈልጉትን ሁሉ እንዲመልስላቸውም ይፈልጋሉ። የእግዚአብሔር ቃል ግን የተጻፈው፣ ይሄ መጽሐፍ የተጻፈው እኛ የምንፈልገውን ሁሉ ሊሰጠን ሳይሆን የሚያስፈልገንን በልኩ ሊሰጠን ነው። ይህም በደንብ አስተውሉ። ብዙ ሰዎች መጽሐፍ ቅዱስ ለምን ይሄን አይመልስልኝም፣ ሁሉን አይመልስልኝም ወይ የሚል አላቸው። Belief system ኣቸውን ለመጣል ማለት። ለምን የሚያስጥለው ቅድም እያልን እንደነበረው እኮ በቃ አለ፣ የበረታ ነገር አለ። ክብር ለኢየሱስ ይሁን። የጦር ዕቃችን ብርቱ ነው ምናምን እያልን ነበር አይደል? በእግዚአብሔር ሐሳብ ላይ የሚነሳ የሰው ሐሳብ እያልን ነበር። የሚያስጥለው እዚህ ቤት ወንጭፉ፣ እዚህ ቤት ይዘን የመጣ ነው እንቋ አድርጎ የሚጥለው ወንጭፍ የእግዚአብሔር ቃል ነው። ስለዚህ የምንፈልገውን ሁሉ የሚሰጠን ሳይሆን የእግዚአብሔር ቃል የሚያስፈልገንን ሁሉ ግን ይሰጠናል። ክብር ለኢየሱስ ይሁን። እሱን በጣም ተምሬያለሁ። ሌላው የገረመኝ አልዬ ስትናገር እግዚአብሔር እወድሃለሁ ሲለኝ ለዘላለም ነው። ኤርሚያስ 31ን ከቁጥር 3 ጀምሮ ስናነብ ከዛ በጣም የገረመኝ ሐሳብ ሳይቀይር ነው የሚወደው አልክና ሐሳብ ሳይቀይር የሚወድ ወዳጅ የልብ ወዳጅ፣ ዘመን የማይሽረው ወዳጅ፣ እየዘመርን እንደነበረው ከቸርዬ ጋር ደግሞ ኑኃሚን በሞዓብ ሕይወት ስትመራት የልጇ ሚስት ኦርፋ ስማ ተለየቻት። ጊዜና ሁኔታ አላምር ሲላቸው ስመው የሚለዩ ዛሬም ብዙ ናቸው። አለኝ ወዳጅ ለዘላለም የሚወድ ማለት ነው። ይህ ለዘላለም እና ሐሳብ ሳይቀይር ስትል እኔ ልቤ ውስጥ ቀረ አለ፣ በቃ ነፍስም አልቀረልኝ አይደል? አብርሃም በእምነት ሲወጣ ከኡር ተስፋው ሲረዝምበት ገባው ጥርጥር የተረሳ ቢመስል ዘመኑም ያለፈ ተስፋውን ፈጸምክለት ቃል መች ታጠፈች። ኢየሱስ ጌታ ነው። ወዳጅነቱ አይገርምም? ሐሳቡን ሳይቀር ፊቱን ሳይለዋውጥ ሐሳቡን ሳይቀያይር የሚወድ ወዳጅ አለን። የሚገርመው ከዛ ሌላው ቁጥር እንዲላል እዚሁ መዝሙር ላይ ያለኝ ወዳጅ ስለተዘመረ ደስ ብሎኛል እና በጣም ይገርመኛል። ሳኦል ሰይፉን ሲስል በቤተ መንግስቱ ጋሻ ጃግሬዎቹም ይላል አብረው ሲዶልቱ ትልቁም ትንሹም ዳዊትን ሲያወግዝ ማን ይሆን ዮናታን ምስኪኑን የሚያግዝ? አለኝ ወዳጅ። ኢየሱስ ያድናል። ስለዚህ እውነተኛ ወዳጅ አለን። ኤርምያስ 31:3 ላይ እንደተማርነው። ከዛ ውጪ ደግሞ አልዬ በጣም የገረመኝ እያስተማርን እኛን ይሄ belief system ኣችንን ይሰራዋል፣ ያለንን እምነት ለነገሮች ያለንን እምነትና እሱን እያሰብኩኝ እኔ ደግሞ የቀረልኝን ነገር ልንገራችሁ። እንደው የሰዎችን መነካት ስንመለከት እንኳን judge የምናደርግበት system ቀድሞ የተሰራንበት ነው። አይገርምም? አሁን ኤሊን እያሰብኩት ነበር። ኤሊን አስባችሁታል? ሳሙኤል ምዕራፍ 1 ላይ ኤሊ እኮ ሐና ሄዳ ስታነባ እሱ ሰካራም ነው። እንደዛ ሲያለቅስ እያለ የሚያለቅሰው እኮ ሰካራም ነው። የእሱ ቅኝት ሰካራም በቃ የስካር መንፈስ ነው የሚያስበው፣ ቅኝቱ ነው። ገብቷቸዋል። የሚያውቃቸው በዙሪያ ያለው እሷ እኮ ተነክታ ነው የምታለቅሰው። እና በጣም የገረመኝን ልናገር አሊሾዬ፣ እንደው አስቂኝ ነው ግን ምን ትዝ አለኝ። አንዴ ጉራጌ ሀገር ላይ Great Commission ኦች ወደዛ ይሄዳሉ ታውቃላችሁ። በታላቁ ተልእኮ በሁሉም ቋንቋ እያስተረጎመ ሰዎችን ይደርሳል እና እዛ ይሄንን ታላቁ ተልእኮን እንትን አድርገው ትልቅ ይሄ የኢየሱስ ክርስቶስን ፊልም ለማሳየት ትልቅ እንትን አድርገው አዩ የኢየሱስ ክርስቶስን ፊልም። እና አንድ journalist መጨረሻ ላይ አልዬ ቀረብ እያለ ይጠይቃቸዋል። እንደው ምን ቀረላችሁ ምናምን ሲል አንድ እናት በጣም እያነቡ ነበር፣ እየነፈረቁ እያለቀሱ ነበር እና በጣም በቃ እኚህ እናት touched ሆነዋል፣ መንፈስ ቅዱስ ነክቷቸዋል። አቤት የጌታ ፍቅር እኮ አስደናቂ ነው፣ ነክቷቸው ይሆናል ብለው interview እያደረጓቸውና ያው ትርጉሙ በጉራግኛ አይደል ተተርጉሞ የሚቀርበው። ከዛ mother ቅድም በጣም ነበር የሚያነቡትና ምን እንደው እንዴት የክርስቶስ ፍቅር የመስቀሉ ላይ ስራ ጎኑ ሲወጋ ምናምን ገርሞት ነው ምን ሆነው ነው ሲሏቸው።
አይ ልጄ፣ እኔ ኢየሱስ ጉራጌ መሆኑን እስከ ዛሬ አላቅም ነበር አሉና አንዳንዶች ለምን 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 እንዳለቀሱ ራሱ አናቅም። የሆነ ያስለቀሳቸው belief system አለ። ገብቷቸዋል። እሳቸው ኢየሱስ እንግዲህ የእነሱ ብሔር ሰው መስሏቸው ነው ያለቀሱት እንጂ ተነክተው አይደለም። You see፣ አንዳንዴ ሲያለቅሱ ራሱ ሰዎች በእኛ እንቃኘው ማለት ሰዎችን ራሱ ስንመለከታቸው በቃ እንዲህ ነው እንደዚህ ሆኖ ነው አንበል ማለት እንጠይቃቸው፣ እንስማቸው። ሰዎች ብዙ ጊዜ ፈውሳቸውን የሚያገኙ ስንሰማቸው አይደል? አልዬ ቤት by the way ልዩ የሆነው dynamic አቅሙን ያየሁት ይሰማል። እስቲ ኑ እስቲ እንዲሆነ ግቡ፣ መስክሩ፣ ተናገሩ። ስንሰማቸው ሰዎች 50% ፈውሳቸውን እንደሚያገኙ ይነገራል አይደል? በጣም እሱ እጅግ ደስ ብሎኛል። ጌታ ስሙ ይባረክ። ሌላኛው ደግሞ እነ አብርሃም፣ ነቢያቶች፣ ሌሎች የገለጠላቸው በጥቂቱ ነው። የሚያውቁትም እግዚአብሔርን የተናገሩት፣ ያወሩት፣ የተረኩት በጥቂቱ ነው። የስድስቱ እውሮችና የዝሆኑን ታሪክ እያሰብኩኝ ነበር ከዛሬ 18 ዓመት በፊት የሰማሁትን አልዬ። የሚገርምህ ሰዎች ይዳስሱታል አሉ። ዝሆኑን ታውቁታላችሁ ብዙዎቻችሁ፣ ለማታውቁት ጥሩ ነው። ቀርበው ይዳስሱታልና አይነ ስውሮች ናቸው፣ ስድስቱም አያዩም። ስለዚህ አንዱ ሲዘረጋ ጭራውን ያዘ። ጭራውን ያዘና ይሄ እባብ የሚመስል ፍጡር ነው አለ። እባብ ነው የሚመስለው፣ ይሄ እባብ የሚመስል ፍጡር ነው። በደረሰብን መረዳት ልክ ነው፣ ግን እባብ የሚመስል ፍጡር አይደለም ዝሆን እንደምታውቁት። አንዱ ደግሞ ሆዱ አካባቢ ዳሰሰውና ሲዳስሰው ኦ ኦ አለ። ይሄ የእኛም ቤት ግድግዳ ነው የሚመስለውና ይሄ ግድግዳ የሚመስል ምንድን ነው እሱ እያለ ይናገረዋል። ሌላው ደግሞ በቃ እዚህ ኩምቢውን ምናምን ሲያዩ ገብቷቸዋል። ጆሮውን ሲያዩ ደግሞ የእናቴን ማራገቢያ አይነት። ሁሉም የራሳቸው የሆነ ቀድሞ የሚያውቁት ውስጣቸው የቀረውን ነገር ነበር reflect የሚያደርጉት። ዝሆን ያለ አካል ግን የለም። በሙላቱ እግዚአብሔርን የገለጠው የተረከው አንድያ ልጁ ብቻ ነው። ሙሉውን የዝሆኑን figure የገለጠው ጌታ ኢየሱስ ብቻ ነው። ሁሉም ያወሩት አንዳንዶቹ ኩምቢውን የሆነ ነገር ነው ያሉ፣ ግድግዳ ነው ያሉት፣ ጭራ ነው ያሉት፣ የሆነ ነገር ነው ያሉት። እና አልዬ በጣም ገርሞኛል። እሱ በሰውነቱ ሰምቷል፣ በአምላክነቱ ግን ይሰማል። እንደዚህ የተናገርካቸው ነገሮች ራሱ fascinating፣ በጣም ነው የወደድኳቸው። ክብር ለኢየሱስ ይሁን። ሁሉም ወንጌላት ማርቆስ ኢየሱስን አገልጋይ ነው ይለናል። ማቴዎስ ኢየሱስን ንጉስ ነው ይለናል፣ ያው ዳዊትን ስለሚወዱት። ከዛ ሉቃስን ስጠይቁት የሰው ልጅ ነው ይለናል። ዮሐንስ ግን ዮሐንስ ወንጌል ላይ አይደለ የአንድ 18ን ነበር የጠቀስነው። ዮሐንስ ግን ራሱ እግዚአብሔር ነው ይለናል። ኢየሱስ God himself፣ ሃሌሉያ። በቃ የተረከው ክብር ለኢየሱስ ይሁን። ጌታ መልካም ነው። ሌላው ለእኛ የተገለጠልን ነገር እንቅጩን ላይሆን ይችላል። እንደውም ብሩኬ ሲያወራ ነው እያሰብኩኝ እያሰላሰልኩ እንቅጩን አናቅም እኛ። እንቅጩን ስል ሁሌ የሚጸና እውነት ኢየሱስ ብቻ ነው ማለት ለዘላለም ጸንቶ የሚኖር እውነት ኢየሱስ ነው። እውነት ያላችሁት ነገ ውሸት ይሆናል። እንዲህ ብዬ ልጨርስ። አንድ ሰው በረሃ ሄደና miracle ፈለገ። Evangelism ነው የሄደው። ከዛ ውሃ ላይ ጸለየ። ቡታ ጋዝ ይዞ ነበር እና እንትን ጋዝ ስለሌለው ጭኖ ጸለየ ውሃው ላይ። ውሃው ወደ ጋዝ ተቀየረለት ማለት ነው። ከዛ አቀጣጠለ ምናምን በላ። በጣም ጌታን ባረከ። አዲስ አበባ ተመልሶ የት እንደተመለሰ አላቅም። Actually አዲስ አበባ ልበለው ነው ይዛ ስላለው አዲስ አበባ ተመልሶ በቃ miracle money አይነት ነገር አማረዋል። እየጫነ ውሃ ላይ ተቀየር ቢለው ሊቀየር ነው። አንድ ሰሞን ነው። አንዳንድ miracle አድራጊውን ሊያሳይ የሆነ ጊዜ ይሆናል። በልኩ ግን የገለጠው ኢየሱስ ነው። ስሙ ይባረክ። እወዳችኋለሁ። አመሰግናለሁ። ተባረክልኝ አልዬ። Thank you so much።
What a blessing. What a blessing. Thank you አኪ።
አሜን።
በጉ እንደዚህ ይበላል እኮ ድንቅ ነው። ሃሌሉያ።
ተባረክልኝ። መሲ።
ሻሎም አልዬ፣ ሻሎም ቤት፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደስ ብሎኛል። በእርግጥ አሁን ቅርብ ጊዜ ብገባም ግን ያው እየተማርኩ ነው ከ reflection ኑ እና ጥሩ ሰዓት ደርሻለሁ። ጥሩ ሰዓት ደርሻለሁ። ከ reflection ኑም ያው እንማራለን። ይሄ ነው የእኛ ቤት። ጌታ ይባረክ። አንድ ነገር ግን ብል ደስ ይለኛል። I think አሊ tap tap በደንብ መደረግ አለበት። ለእኔ ብቻ አይመስለኝም። በጣም glitch እያደረገ ነው ቤታችን፣ ሪፖርት የተደረገ ነው መሰለኝ። እባካችሁ ቤተሰብ ሁላችሁም 676 ሰዎች ትታዩኛላችሁ። ሁላችሁም tap tap፣ copy link፣ share እና የምትችሉ ሁሉ ለቤቱ በ gift እናገልግል። ለምን ቤታችን አገልግሎታችን እንዲቀጥል ሁላችን በምንችለው ጌታ በረዳ መጠን እናገልግል። ተባረኩልኝ። ለምን ለእኔ ብቻ አይመስለኝም እንትን ብልጭ ድርግም ይላል በመሀል እና እያስተዋልኩ ነበር። ቅድም ላለመረበሽ ነው። ተባረኩልኝ። እማራለሁ፣ ከ reflection እየተማርኩ ነው። ተባረኩልኝ። እወዳችኋለሁ።
አሜን። ብሩክ ሁኚልኝ። ማህደር።
ፓስተርዬ ሻሎም፣ ስላየሁህ ደስ ብሎኛል። ገና አሁን ከ church ስገባ የደረስኩበትን reflect አደርጋለሁ። ሁላችሁም ሰላም ብያለሁ። ዛሬ እግዚአብሔር ያስተማረኝ ፍቅሩንና ትልቅ መሆኑን ነው። እንግዲህ እግዚአብሔር ስለ ራሱ የተናገራቸው ብለህ የተናገርካቸው ያነበብናቸውን የእግዚአብሔር ድምፆች ቃላቶቹን ምንድነው ያልከው? የክርስቶስ nature ወይ የእግዚአብሔር nature በቃሉ ውስጥ ነው። እዛ ውስጥ መግባት ይጠበቅብናል ማለት ነው። እና እንዲያውም የሆነ ነገር መጣልኝ። ቃል ነበር፣ ቃልን በእግዚአብሔር፣ ቃል ደግሞ ስጋ ሆኖ ወረደ፣ በክርስቶስ ተገለጠ። እግዚአብሔር ድምፅ ነው፣ እግዚአብሔር ክብሩ ነው፣ መገለጥ ነው፣ ህይወት ነው፣ መንፈስ ነው ወደሚለው መረዳት ውስጥ መጣሁኝና አንደኛ ተወድጃለሁ፣ ተወደናል። የፍቅሩ ጥግ ነው ክርስቶስን ያስወረደው። እግዚአብሔር እንግዲህ ካለው ትልቅ ፍቅር የተነሳ፣ እኛን ከመውደዱ የተነሳ፣ ከአባትነቱ የተነሳ የእኛን ስህተት በክርስቶስ እውነት መንገድ ነኝ ብሎ ቃል ሆኖ መጣ ወረደና ይሄንን ነገር ፍቅሩን በጣም ምን ያህል አባት እንደሆነ ሩህሩህ እንደሆነ በጣም ይሄንን እግዚአብሔር አምላክ አስተምሮኛል። በጣም የገረመኝ ግን ምንድን ነው፣ እግዚአብሔር ማንም አያውቀውም። ለተለያዩ እንዳልከው ለተለያዩ ነቢያቶች ተገልጧል። ለእኔ ራሱ ቢገለጥልኝ አላውቀውም፣ ግን more ግን እፈልገዋለሁ። ማለዳ ማለዳ እፈልገዋለሁ የበለጠ ወደ እሱ እንድጠጋ የበለጠ አባ ማለዳ ማለዳ አዲስ አይደል? እኔ ራሱ ቢገለጥልኝ አላውቀውም፣ መፈለግ አለብኝ። ምክንያቱ እኔ በሚገባኝ ማህደርን በሚገባት ልክ ነው የሚገለጥልኝ። ገና መፈለግ አለብኝ፣ deep መግባት አለብኝ እና ይሄንን ነው የተማርኩት። ህይወቱን የሰጠን፣ መንፈሱን የሰጠን ራሱ ኢየሱስ ድምፅ ነው፣ ራሱ ህይወት ነው የተካፈልነው። ቅድም የተዘጋ ስትል ነበር፣ ምን ስትል ነበረ? ክርስቶስ ውስጥ ስገባ ሁሉም ነገር አለኝ። ስለዚህ ልናነብ እንችላለን ስለነ ዳዊት ስለ ነቢያቶች፣ ግን more ደግሞ ይሄንን አንብቤ more በእግዚአብሔር ፊት ቀርቤ እፈልግሃለሁ ጌታ ሆይ ብዬ በቃ በጸሎት ውስጥ እሱ በተናገረው ቃል ውስጥ ፍቅሩን፣ ምሕረቱን፣ ቸርነቱን እያሰብኩ በህልውና ውስጥ ወደ ውስጥ ስቀርብ የበለጠ more አውቀዋለሁ። More እንዳውቀው ወደ እሱ መጠጋት ነው ያለብኝ፣ እሱን መፈለግ። ምክንያቱ እሱ ቸር ነው፣ እሱ ፍቅር ነው። የሆነ ነገር ስደክም የሆነ ምክንያት ተፈጸመ ብሎ ነው ህይወት የጀመረው አይደል? ጨርሶ ከመሞት ህይወት የጀመረ ተፈጸመ ብሎ ጨረሰውና እኔ መኖር ጀመርኩ። Already ያውቃታል ማህደርን ጅማሬዋንም ጭራሿና በቃ more እንድፈልገው ቸር ነው አባቴ ብዬ እንድወደው ነው የሚፈልገው። እሱ የሚፈልገው የሚያስተምረኝ ፍቅር እንዲይዘኝ አባ መሀሪ ነው፣ ይወደኛል፣ አባቴ ነው፣ ዘመዴ ነው፣ ጓደኛዬ ነው፣ ይገርማል ፍቅርህ፣ ወደድከኝ፣ አዳንከኝ አይደል ብዬ ይሄንን enjoy እንዳረገው በቃ simple ሆኖ አንዳንድ ብዙ ጊዜ የምንሰማው ስብከት አለ አይደል? የሆነ እንድንፈራው የሚያደርግ በቃ እንፈራለን አንዳንዴ። እግዚአብሔር እሱ ነው አባቴ ነው ያዳነኝ ነው የሚሰብኩት ብዬ ግራ እስኪገባኝ ድረስ እና የኔ አባት ሩህሩህ ነው፣ ቸር ነው፣ ለቁጣ በጣም ሩቅ ነው፣ ለምህረት ይፈጥናል። እንዳልወድቅ ሊደግፈኝ ነው የሚመጣው። ምክንያቱም ሲጀመር ያገኘኝ ወድቄ ስለሆነ ተሸክሞ አጥቦኝ ስለሆነ ዛሬ ያደረሰኝ በቃ ፍቅሩን ነው ያየሁት። ተባረኩልኛል።
ብሩክ ሁኚ ማዬ። ለምለም ርጫው ዘግይተሽ ነው የመጣሽው አይደል?
ያ የዛሬው ይለፈኝ፣ ገና ዝማሬው ላይ ነው የገባሁት። በጣም busy ነበርኩኝና ግን reflection ሲያደርጉ የገባኝ ስለ እግዚአብሔር ፍቅር፣ ስለ አባትነት ፍቅሩ የተማራችሁ መሰለኝ። እና እግዚአብሔር ፍቅር ነው፣ እኛም ደግሞ የፍቅሩ ተካፋዮች ነን እና እግዚአብሔር ባህሪያቶቹ መካከል ፍቅሩ አንዱ ነው እና አካፍሎናል። ስለዚህ በዛ ፍቅር እንኑር ብቻ ነው። ምክንያቱም ተመልሼ መስማት አለብኝ reflection ለማድረግ ፓስተር።
Thank you. አብርሽ አለ። Good to see you አብርዬ።
ፓስተር እንዴት ናችሁ? ሰላም ናችሁ?
ልደትን እያከበርክ ነው? ሻማ አይቼ ነበር።
መብራት የለንም ፓስተር፣ ላሳያችሁ የሞከርኩት እሱን ነው። እኔ ብቻ ስቀር ግራ እንዳይገባችሁ ብዬ። መብራት ስለሌለን ነው።
አይ ነው። እሺ፣ keyboard ኡን አታቃጥልብን።
እሺ፣ እዚህ ጋር ነው ሁሌ ማስቀምጠው። ለዛ
የምትለው ነገር አለ?
ተባረኩልኝ። Reflect ማድረገው ነገር የለም። ያው እንደገባው ስጠራኝ ምናልባት እንድዘምር ነው ብዬ እያሰብኩ ስለነበረ አንድ ዝማሬ ብዘምር ደስ ይለኛል። ፓስተር፣ እንዴት እንዴት እየሆንኩ ስላወራውክ በደንብ ሰሞንኛ መዝሙሮችን እኔ ጋር በተለይ ነፍሴ እየተባረከበት ያለውን ዝማሬ እዚህ ብዘምር ደስ ይለኛል።
እሺ፣ እንትን ቸርዬ አድርጎ ሂዊ አድርገህ አንተ ትዘምራለህ።
እሺ።
Thank you ፓስተር፣ በጣም በጣም ደስ የሚል መልእክትን የተካፈልኩት። እግዚአብሔር በጣም ነው ያስተማረኝ። በተለይ ደግሞ ስለ እግዚአብሔር ባህሪ የተማርኩት ነገር በጣም ጠቅሞኛል። ምክንያቱም እኛ የእግዚአብሔርን ስም ነው የምናውቀው ወይም እግዚአብሔር የሚጠራበትን ስያሜ ነው የምናውቀው። ግን የእግዚአብሔር nature ኡ ነው ራሱ አምላክነቱ፣ nature ኡ ተፈጥሮ ራሱ አምላክነቱ ነው እና ያንን ተምሬያለሁ። እና የእግዚአብሔር መልክ የተገለጠበትን ደግሞ ባህሪውን ስታወራ ያወራበት መንገድ በጣም ነው ደስ ያለኝ። ቅድምም እያነበብን የተማርነው ነገር ነበር። ኢየሱስ ክርስቶስ ነው መገለጫው፣ የእግዚአብሔር መገለጥ ክርስቶስ ራሱ እንደሆነ እሱን ተምሬያለሁ እና በጣም ብዙ ስላወራን መደጋገም ነው የሚሆነው ከዚህ ውጭ። Thank you በጣም።
ቸርዬ በጣም ነው ያከበርኩ። አንደኛ ለመጀመሪያ ጊዜ ያየው ያወቅኩም እና ቁጭ ብለህ ሰምተህ የዘማሪ ቁጭ ብሎ የሚሰማ በጣም ጥቂት ናቸው እና ከአብርሽ ውጭ ማለት ነው። ከዛ አንተ እና anyways በጣም ብዙ ጊዜ አገልጋይ ሆኖ ቁጭ ብሎ ሰምቶ reflect ለማድረግ ምናምን በጣም ነው ያደነኩ። ትህትና እግዚአብሔር ያብዛል። ጤነኛ መሆን ያስታውቃል። መዝሙሮች ራሱ አቅም አላቸው። የምናውቃቸው መዝሙር ነው የዘመርከው፣ ግን አቅም አላቸው። በጣም መንፈስ የተሞሉ ናቸው እና ያብዛል። እንደዚህ ዲስፕሊን ሆኖ የት ነው የምትኖረው ቸሪ?
ሐዋሳ ነው የምኖረው እኔ፣ ኢትዮጵያ ሐዋሳ።
ፀሐይ ወጥቶ ነው ይሄ መብራት ወይስ እንዴት?
አዎ፣ light ስለምጠቀም ነው።
Okay። አገልዬ church ነህ?
እኔ ሐዋሳ ሙሉ ወንጌል ነው የማገለግለው።
ለዚህ ነው ጤነኛ ነው።
እግዚአብሔር ይመስገን።
አሜን። በጣም ነው የወደድኩት። To be honest የአገልጋይ ችግር የለብንም እና በተለይ ቲክቶክ ላይ በጣም ሰዎች ማግኘት ይፈልጋሉ። ግን ቲክቶኩን እንደ መደበሪያ ሲያዩት ስለሚያዩት እኛም ይደብረናል። እኛ ደግሞ መደበሪያችን አይደለም፣ የምንለወጥበት እግዚአብሔር የከፈተ access ነው እና ልክ church እንዳለ ነው እንደምታየው፣ church እንዳለ ነው የምናወራው የምንማረው። እዚህ ጋር ጌታ encounter ያደርገናል ብለን አምነን ነው የምንመጣው። እዚህ ጋር የምታያቸው ሁሉ የተወደዱ የእግዚአብሔር ሰዎች ናቸው። የተለያየ ቤተክርስቲያን የሚያገለግሉ የተለያየ ዓለም አኬ Bible school አስተማሪ ነው። በጣም የተወደደ እግዚአብሔር ሰው ነው። ብሩክዬ አገልጋይ ነው። መስዬ ዲዮ አገልጋይ ነው። ማሄ በመዝሙር ታገለግላለች። ሪቾ አገልጋይ ናት። አብርሽ እና እዚህ የምታየው ሁሉ አገልጋይ ነው። ግን እዚህ ጋር መተን ጌታ ደግሞ በተለየ መንገድ ያስተምረናል፣ ይጠቅመናል ብለን የመጣ ነው እና ይህንን አክብረን ብለህ ስለሰማ፣ ሳይገባ ምን እያደረጉ ነው ሳትል ቁጭ ብለህ ስለሰማ እግዚአብሔር ይባርክ። የእውነት I really appreciate, I really ይብዛል። እንደዚህ ፊትህ ራሱ የተለየ ነው። አንዳንዱ ጊታር ይዞ የቅሞ የመጣ ነው የሚመስለው እና በጠይ ልጅ የበረጫ ሊጠይቀን ነው እንደ የመጣ እስክንል ድረስ ነው። በጣም ርብሽ ያለ ፊት ነው ያላቸው። ታውቃለህ እንግዲህ አረብ ሰፈር ነበርኩኝ እኔ ሐዋሳ ጨንጌ ታውቃለህ አይደል? ዛሬ ቅመው ከ3 ቀን በኋላ ነው የሚያመረቅን እና እንደ ዘንድሮ ጴንጤ በጣም በቃ እና አንዳንዱ እዚህ ጋር የዛሬ 15 ዓመት የቃሞ ጫት ነው እዚህ ቲክቶክ ላይ የሚያመረቅነው። አንተ ግን to be honest ይብዛል እንደዚህ በሆነ ዲስፕሊን፣ እንደዚህ በሆነ ትህትና ቁጭ ብለህ ደስ የሚል መንፈስ ያለ በእውነት እኔ ከልቤ ነው ደስ ያለ እና ተባረክ ልል እፈልጋለሁ። አልጠግብ አልኩና በጣም በቃ ተባረክ። ከዚህ በላይ ደከመኝ አንተ ማመስገን።